የሚሰራባቸው ወንድሞቻችንን ድምፅ እንድትሆናቸው አሳስባለሁ። ሌላው ድርድር የሚባለው ቅድም እንዳልከው ችቹዬ የብአዴንና የአብይ አህመድ መንገድ ነው። ይሄ ምን ማለት ነው? የአማራን ትግል የፋኖን ትግል ውሃ ለማፍሰስና ወደ ቀድሞ የባርነት ግዛት ለማስመጣት እርቅ ድርድር እየተባለ በብዙ በቄሶች ይባላል። እንደዚሁም አንዳንድ አክቲቪስቶች ይወጣሉ። ሌሎችም ደግሞ የሚገርመኝ አንድ አማራ ነው የሚባሉ ደግሞ ቀዥቃዣ ቆሻሾች አሉ። የበረከት ስምኦን ልጆች ናቸው። እነሱም ተደርሶባቸዋል፣ ሌቦች ናቸው። ድርድር የሚባል የለም። ድርድር የሚባል የለም። አሁን የአማራ ትግል ኤጀሬ ነው ያለው። ሞጆ 25 ኪሎ ሜትር ነው። ደብረ ዘይት 35 ኪሎ ሜትር ነው። ይሄንን ትግል ለማደናቀፍ ነው እና ህዝቡ ወጣቱ ወደ አማራ ወደ ፋኖ ትግል እንዳይገባ ትምህርት ቤት ይከፈታል፣ ወደ ቀድሞ ሰላምነቱ ተመልሷል ይላል። የአማራ ክልል አጠቃላይ ከአራት ከደሴ፣ ደብረ ብርሃን እና ባህር ዳር፣ ደብረ ማርቆስ፣ ጎንደር ውጪ ትናንሽ ወረዳዎች፣ አውራጃዎች፣ ቀበሌዎች፣ እኔ አሁን ያለሁት ቅልጥ ያለ ገበሬ ውስጥ ገጠር ውስጥ ነው ያለሁት። ገበሬው እያንዳንዱ ብትጠይቀው እኛ 4 ኪሎ ገብተን መንግስትነታችንን ካላረጋገጥን ይሄ አብይ አህመድ ካል ወይንም ደግሞ እንደ ግራኝ መሐመድ አማራን ሊያጠፋ የመጣ ቆሻሻ እስከሆነ ድረስ ምንጊዜም አንተኛም ብሎ ይህ የከተማው የሚያሽቃብጠው የብአዴን አሽቃባጭ አትስማው። የአማራ ገበሬው ሴቷ እናቶች ናቸው ትጥቅ ታጥቀው የተነሱ። የእሱ እርቅ የእሱ ማሽማጠጥ የአማራን ትግል ወደኋላ አይመልሰውም። የአማራ ትግል ሀሳቡ ወይንም ደግሞ dream ኡ የአያቱን የቅድመ አያቱን ቤተ መንግስት 4 ኪሎ መግባት ነው። የዚያን ጊዜ ነው ድርድር የሚሆነው። ከዛ ውጭ ድርድር ህዝብን እያሰርክ የደም ማዕበል ጆሮ እየቆረጥክ፣ ዓይን እያወጣህ፣ ምላስ እየቆረጥክ፣ አፍንጫ በረሃብ እየቀጣህ ድርድር የሚባል ነገር የለም። ይህ ድርድር ሳይሆን አይናችሁን ሸፍኜ ላሞኛችሁ ነው። የአማራ ህዝብ ይህንን አይሰማም፣ ጆሮ የለውም። Already የአማራ ህዝብ ድርድሩ ያለቀው ማዳበሪያ ጠይቆ የአማራ ገበሬ የተከለከለለት የዚህ ዕለት ድርድር የሚባል አልቋል። የለም፣ በቃ መንግስት የለም። ይሄ መንግስት ሳይሆን እነዚህ ማፊያ group ናቸው። የማፊያ group የአማራን ህዝብ አይመጥነውም፣ የኢትዮጵያን ህዝብ አይመጥነውም። ስለዚህ ይሄ ማፊያ group ተባሮ ወደ መጣበት ሲመለስ ብቻ ነው ኢትዮጵያ ኢትዮጵያን የሚመጥናት መሪ ስታገኝ ብቻ ነው። እንደ ሰው የሚያስብ ህዝብ ሲሆን ነው የሚደረግ። ይሄ እንደ ህዝብ የሚያስብ አይደል። እነ ሌንጮ ባቲ ምናምን ጻፈ አልጻፈ we doesn't care። እነሱ ብዙ መጻፍ ይችላሉ። እነሱ ምሽግ መቆፈር ይችላሉ። እኛ ግን ደግሞ ምሽግ ውስጥ አውጥተን እዛው ጉድጓድ ውስጥ መቅበር እንችላለን። ይሄ እየሆነ ነው ያለው። እያሰለጠነ የሚልከው የኦሮሞ ሚሊሻ አንድ ሳይወጣ እዛው እንደ እሳት እንደ ጭድ እየተቃጠለ ነው ያለው። እናቴ ባልመጣሁ ኖሮ እያለ ነው ያለው። ይላክ፣ ትግላችን እኮ ለዚህ ነው። ይላክ። ኃይሉ እየተዳከመ ነው የአብይ አህመድ ብታምኑ ባታምኑ። በፖለቲካ በውጭ ያሉ እንደነችቹ እንደነቤቲ ብዙ የአማራ ልጆች የአማራ ስነ ልቦና ያላቸው በፖለቲካው ይዛችሁታል፣ አጣብቃችሁታል። በኢኮኖሚ ተጣብቋል አብይ አህመድ፣ በነፍጥ ተጣብቋል። ምንም መፈናፈኛ የለውም። ትላንት አይታችሁ ከሆነ ህዳሴ ግድቡ ጋር አስመርቃለሁ ብሎ ሄዶ ሲሰራው የነበረው የ group የማፊያ group ስራ ነው። የማፊያ group እነዚህ የመምራት ብቃት የላቸውም፣ ግርማ ሞገስም የላቸውም፣ ችሎታም የላቸውም፣ ቅባትም የላቸውም፣ ማስተዳደር አልቻሉም። ስለዚህ እነዚህ የአዲስ አበባ ህዝብ ተፍቷቸዋል። የኢትዮጵያ ህዝብ ተፍቷል። Even የራሳችን ህዝብ ኦሮሞ የሚሉት ተፍቶታል አብይ አህመድን። የብልጽግና መንግስት የሚባል ሳይሆን የውድቅና የወደቅንበት ዘመን እንጂ የበለጸግንበት ዘመን አይደለም ብሏል የኢትዮጵያ ህዝብ። ስለዚህ በቅቷል። የአብይ አህመድ መንግስት፣ የብልጽግና መንግስት፣ የማፊያ ቡድን በቅቷል፣ ያበቃል። በቅርብ ቀን እመኑኝ፣ በቅርብ ቀን ጀግናው የአማራ ልጅ ፋኖ 4 ኪሎ ገብቶ መግለጫ ይሰጣል። ይሄን እመኑኝ 100%። ይህ እንዳይሆን ነው አብይ አህመድ እየተሯሯጠ ያለው። ይሯሯጣል እሱ፣ ግመሉ ይጓዛል፣ ውሾች፣ እሱ ይሯሯጣል፣ ይጮሃል። የአማራ ልጅ ደግሞ ስራውን እየሰራ ነው። ታንኩን እየመረከው ነው፣ እያንበረከከው ነው። ዙዋዝ እሱ መሳሪያቸውን ችቹ ነግሬሃለሁ። ይህን ስናገር ከ8 ወር ከ9 ወር አገር ቤት ከመግባቴ በፊት የሚያደርጉትን ኦፕሬሽን ምን ሊያደርጉ እንደፈለጉ ነግሬያቸዋለሁ። አማራን ሊያጠፉ፣ ክልሉን ሊበታተኑ፣ አማራን እንዳልነበር ስም አጠራሩ እንዳይታወቅ ሊያደርጉ 650,000 ሰራዊት አሰልጥኗል። ለዚህ የአማራ ህዝብ እንደ ህዝብ መነሳት አለበት ያን ስንጮህ ነበር፣ ተደረገ። ነገር ግን ያስገባል ሰራዊቱ ግን አይወጣም ብዬ ነበር። አስገብቷል፣ ሰራዊቱ አልወጣም፣ አይወጣም። የምኒልክ ልጆች አለን ዛሬም፣ የቴዎድሮስ ልጆች አለን ዛሬ።
በነገራችሁ ላይ ይኸውላችሁ እዚህ ያላችሁ አክብሩልኝ። ይሄ ወንድማችን እንደተናገረው ወደ ምድር ገብቼ እዋጋለሁ አለ። እንደተናገረው ይኸው ከበረሃ ገብቶ እየተኮሰ ጠላት እየገደለ ያለ ነው። ካናዳ ይኖር የነበረ ነው። ቀልድ አይደለም። ቃሉን በተግባር አመስግኑልኝ፣ ጀግና በሉልኝ እባካችሁ። ቀጥል ቀጥል።
ምስጋናው 4 ኪሎን ስንቆጣጠር ነው። አሁን ይቆይ ምስጋናው ችቹ። አሁን ገና still ትግል ላይ ነን። አሁን ህዝባችንን እያታለሉ የአማራ ወጣት ወደ ፋኖ እንዳይገባ እንትን ወደ ቀድሞ ሁኔታ ተመልሷል እያለ የጉልቻ መለዋወጥ ወጥ አያጣፍጥም።
ይገባል።
ዶክተር ይልቃል እኮ አረጋ ቢገባ ለእኛ ምናችንም አይደለም። ከፈለግን ነገ ባህር ዳር መቆጣጠር ይቻላል። ስትራቴጂ ወደ ስትራቴጂ ማሸክሸክ ነው። እነሱ አሁን ተሸንፈው ምናምን no፣ እነሱ ያሰቡት የነበረው የአማራን ዋና ዋና ከተማ ኢንዱስትሪዎችን፣ ትምህርት ቤቶች፣ ዩኒቨርሲቲዎችን፣ ቤተክርስቲያኖችን በድሮን እና በዙ 23 በባዙቃ በመድፍ ለመምታት ነበር የፈለጉት። ሊያጠፉ ሊያወድሙ ነበር የፈለጉት ኢንተርኔት አጥፍተው። ይህን ስለሚያውቅ የአማራ ህዝባዊ ኃይል፣ የአማራ ፋኖ በመሀይም እንደሱ በምርኮኛ ጀነራል የሚመራ አይደለም። ብቁ ጀነራሎች፣ ብቁ ኮረኔሎች፣ መሪዎች ያሏት ናቸው። ፕሮፌሰሮች አሉበት፣ ዶክተሮች አሉበት። ቹችዬ ትግሉ ላይ ዝም ብሎ በመሀይም የሚመራ አይደለም። ማኒፌስቶ አለው፣ ፕላን አለው። ዝም ብሎ እነሱ እዚህ ቲክቶክ ላይ እና ሚዲያ ላይ የሚያወሩት የጥላቻ ወሬ አይደለም። ፋኖ መነሻ አለው፣ መድረሻ አለው፣ መሪ አለው፣ ምሁራን አለው። በጦር የሰለጠኑ ጀነራሎች፣ የጦር ስልት የሚያውቁ፣ ስትራቴጂ የሚያውቁ፣ እንትን የሚሉ አሉት። ነገ ከፈለገ ባህር ዳር፣ ደብረ ብርሃን መግባት እንችላለን። ነገር ግን ቆይ ይዳከም፣ ኃይሉ ይዳከም፣ እግረኛው እንዳለ ይዳከምና ከዛ ባዶ ከቂጡ ባዶ ሲሆን፣ ዛፍ ከቂጡ ባዶ ሲሆን አናቱን ለመምታት ቀላል ነው የሚሆነው። ስለዚህ አብይ አህመድ አሁን ስሩ እየተከረከረ ነው። ለመውደቅ ትንሽ የቀረው ዛፍ ነው። ትንሽ የቀረው ዛፍ ፍሬ የሌለው የማያፈራ የበለስ ዛፍ ነው የአብይ አህመድ መንግስት፣ አብይ አህመድ። ስለዚህ አማራ ግን ስሩ ወይራ ነው፣ ጠንካራ ነው፣ ያፈራል፣ ያፈራል። ፍሬው እያያችሁት ነው። በዓለም ዙሪያ የአማራ ህዝብ፣ የአማራ ህዝባዊ ኃይል የነ እስክንድር፣ የነ ዘመነ ካሴ የጀግኖቹ ስራ እያፈራ እያበበ ነው። የአዲስ አበባ ህዝብ ጥቂት ቀን ነው የቀረው፣ ገንፍሎ ይነሳል። ተመልከት፣ እንድጠብቅ። ኢትዮጵያኖች እንደ ንብ ቀፏቸው ከተነካ ይነሳሉ። አሁን ቀፏቸው እየተነሳ ነው፣ እየተነሳ ነው። መስሎታል። አብይ አህመድ ከድቶታል። ህዝቡ እንደ ድሮ የሚያጨበጭብለት፣ እንደ ድሮ አብሬ ከጎንህ ነኝ እዘምታለሁ የሚል አንድ የለም። መሮታል። የኢትዮጵያ ህዝብ መሮታል። የኢኮኖሚው ድሽቀት ምን የኢትዮጵያ ህዝብ ያልወደቀበት ውድቀት አለ እንደ በዚህ ዘመን፣ በሱ ዘመን? ስለዚህ ይህ ስለሆነ ትግላችን ይቀጥላል። ድርድር የሚባል ነገር የለም። በግፍ ለታሰሩት ለተጨፈጨፉት ድምፅ ሆኗቸው። በውጭ ያለውን የዲፕሎማሲ ስራ ስሩ። እኛ ደግሞ በጫካ ያለውን ስራ እንሰራለን። ተባብረን ተናበን 4 ኪሎ የአያት የቅድመ አያቶቻችንን መንግስት እንወርሳለን። ኢትዮጵያን መልሰን እንደ ጥንቷ ታሪካዊ ኢትዮጵያን እንደገና መልሰን እነሱ ያፈረሷትን እንገነባታለን።
ያገናኘን ኪንግ ዛቢሎን አዲስ አበባ ላይ እንገናኛለን። አዲስ አበባ በድል በርታ። ተባረክልኝ፣ ተባረክልኝ። አንዳንዴ እንደዚሁ ሲመቼ ከዛው ያለውን ነገር ትነግረናለህ። ተባረክ። ምን እላለሁ ሌላ? ተመልከቱ፣ ይሄ ልጅ ከዚህ ሂዶ ነው፣ በረሃ ውስጥ ነው፣ ከበረሃ ሆኖ ነው። ተመልከቱ፣ እንዲህ ያለ ቆራጥ ነው አማራ። ዝም ብሎ አይደለም የተናገረውን በተግባር፣ እግዚአብሔር በተግባር በቃ ተባረክ። ሌላ ምን እላለሁ?